በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? የዛሬ ህዳር 1 ቀን 2017 ዓ.ም የድምፀ ተዋህዶ የሬዲዮ መርሃ ግብራችንን እየሰማነው ባለው ዝማሬ ጀምረናል። ዝማሬውን እንመለስበታለን። ዝማሬውን ለሚያሰሙንም እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር በማቀናጀት ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁ እንድትቆዩ በአክብሮት እንጋብዛለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል የጀመርነውን ዝማሬ እናደምጥና ይህ ዝማሬ እንደተጠናቀቀ ሁለት ዝግጅቶችን ወደ እናንተ እናደርሳለን። አንደኛው የኋላ ምስክር በሚል ርዕስ በዘወትር ተባባሪያችን በአስናቀ ወንድሙ አማካይነት የተዘጋጀ ግጥም ነው። ይህንን እንሰማለን። እርሱን ተከትሎ ሌላ ዝማሬ ወደ እናንተ እናቀርባለን። እንግዲህ ወደ ሁለቱም ዝግጅቶቻችን ለማለፍ እንግዲህ አሁን የምንገኝበት ሰንበት የዛሬው ሰንበት የዘመነ ጽጌ የመጨረሻው ስርዓተ ማህሌት የተከናወነበት ሳምንት ነው። እንግዲህ የተወደዳችሁ አድማጮቻችን የጨካኙን ንጉሥ የሄሮድስን የጥፋት አዋጅ ተከትሎ እመቤታችን ልጇን አዝላ ከሀገር ወደ ሀገር የተሰደደችበትን ጊዜ ነው የምናስበው። አረጋዊ ቅዱስ ዮሴፍ፣ ቅድስት ሰሎሜ አብረዋት ነበሩ። የመከራዋ ተሳታፊ ሆነው ተገኝተዋል። እንግዲህ ለ3 ዓመት ከ6 ወራት በወሰደው በዚህ የስደት የመከራ የችግር ጊዜ ውስጥ ብዙ ሐዘናት፣ ብዙ መከራዎች ተፈራርቀውባታል። እነዚህን ሁሉ እመቤታችን ምነው አንተን ወልጄ ያንተ እናት ሆኜ ይሄ ሁሉ መከራ ደረሰብኝ ብላ ሳታጉረመርም ወይም ሌላ ቃል ከአንደበቷ ሳይሰማ ሁሉን ስለ ልጇ ብላ መከራውን ተቀብላለች። ከዚህ አብነት መውሰድ ይኖርብናል። የተወደዳችሁ አድማጮቻችን እኛም በክርስትናችን ምክንያት ስለ እግዚአብሔር የሚገጥመንን ፈተና ሁሉ መታገስ እንዳለብን የትዕግስት እናት የምትባል እመቤታችን ቅድስት ድንግል ማርያም ታስተምረናለች። ሐዋርያው ቅዱስ ጴጥሮስም ኃጢአት እያደረጋችሁ ስትጎሰሙ እርሱም ብትታገሱ ምን ዋጋ ምን ክብር አላችሁ? ይልቁንም ያለ ኃጢአት ያለ በደል የምትቀበሉትን መከራ ብትታገሱ ዋጋችሁ በእግዚአብሔር ዘንድ ታላቅ ነው የሚል መልእክት ማስተላለፉን ልብ ማለት ይኖርብናል። እንግዲህ የተወደዳችሁ አድማጮቻችን ይህንኑ የሚያሳስብ ዝማሬ ነው እየሰማን ያለነው። ሶስትነት ባለው በእግዚአብሔር ስሙን አምኜ ልጀምር የድንግል ማርያም ስደቷን እንባ በማፍሰስ በሐዘን እያሉ የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት መዘምራን ያሳተሙትን ዝማሬ ነው እየሰማን ያለነው። ይህ ዝማሬ ይቀጥላል። ከዝማሬው በኋላ የወንድማችንን ግጥም እንሰማለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ባረፍሽበት ላይ መልካም ምንጭ አፈለቀልሽ እንድትጠጪ፣ ያችም ውሃ ጸበል ሆናለች ለያይ ድሃ። ከዚያ ላሉ እሬት መራራ ሆናለች አሉ። በሰጊድ ሰላም ካረፍሽበቱ ከዛፍ ጥላ ሽፍቶች ከበቡሽ በዚያ ቆላ፣ ዓይኖችሽ በርተው ስለነርሱ እንባ ክረምትን አፈሰሱ። የኔ የኔ የባሪያሽ ይጥፋ ሁለት ዓይኔ፣ ባንቺ ፈንታ ግብፅ ስደት ልንገላታ። በሰጊድ ሰላም ዓለም ይጥበበኝ ይጭነቀኝ፣ እንደ ጠበበሽ ግራ ቀኝ ሽፍቶች ከበቡሽ ሲማጠሩ ዓይኖችሽ ፈርተው እንባ ዘሩ። መራቆቱ ስላሳዘነው ጌትነቱ አመነታ ልብሱን መለሰ አንዱ ሽፍታ። በሰጊድ ሰላም መላከ ጊዜ ብዙ ጭፍራ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አንቺን
የኋላ ምስክር።
ቁስቋም
አንዳንድ የጭንቅ ቀን ወደ እኔ ሲመጣ ጸሎት ላድርግ ብዬ መጽሐፉን ሳወጣ ሙግት ገጥማለሁ ራሴ ከራሴ፣ ያጠፋሁት ጥፋት ሲዘረዘር ክሴ ልደበቅ ትላለች ሥጋዬ ከነፍሴ። እንዳልከራከር ባልሰማሁም ነበር ይህ የመንግሥት ወንጌል ተብሎ ሲነገር ነጠላ አጣፍቼ ቀጥ ብዬ ቆሜ ቅዱስ ወንጌሉንም ሲዞር ተሳልሜ ከምዕመናን ጋር አዳምጬ ነበር ኋላ ሊሆንብኝ በእኔው ላይ ምስክር። ሰሚ ጆሮ ይስጠን አስተዋይ ልቡና ተብሎ ሲነገር መች ነቃሁኝና። በአካል ቁጭ ብዬ ከምዕመናን መሃል ሞገደኛው ልቤ በዓለም ሲንቀዋለል በእግር ብቻ አትምጡ ሲባል እየሰማሁ ስንት ዘመን ሆነ አውቄ እየተኛው። አስጨናቂ ዘመን ወደፊት ይመጣል፣ ሕዝብ በሕዝብ ላይ ጦርነት ይነሳል። የምድር መናወጥ፣ ረሃብ፣ ቸነፈር፣ በሰው ልጆች መሃል ሲቀዘቅዝ ፍቅር፣ አንባቢ ያስተውል ተብሎ ሲነገር በቤተ መቅደሱ ቁጭ ብዬ ነበር።
ማስደሰቱ በሰጊድ
በዓለም እየሆኑ ስላሉት ነገሮች ወደፊትም ገና በሰው ልጅ ጥፋቶች ስለሚከሰቱ በርካታ ችግሮች ቅድስት ቤተ ክርስቲያን ቀድማ ስትናገር አዳምጬ ነበር። ሰምቶ ከመጥፋትም ያድነንም ሲባል ንስሐ እንድገባ ደውሉም ሲደወል ሰምቻለሁ ሁሉን በዝርዝር ቃል በቃል። ዝማሬ መላእክት ያሰማልን ብዬ ቃለ ሕይወትንም ያሰማልን ብዬ የዘመሩትንም ስመርቅ ስመርቅ ያስተማሩትንም ስመርቅ ስመርቅ የሚፈሰው ቃሉ ወደ ውስጤ ሳይጠልቅ። ይህ ነው ጥያቄዋ፣ የነፍሴ ሙግቷ፣ በክርስትናዬ ለውጥ አለማየቷ። ሥጋዬ የፈራችው እሱ ነው እውነቱ፣ እስካልተመለሰች ከነፍሴ ተስማምታ ፍርድ ስላለባት ሰምታ በመጥፋቷ። ወስብሐት ለእግዚአብሔር።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ ተቋም እየተዘጋጀ ወደ እናንተ የሚደርሰውን የሬዲዮ ዝግጅታችንን ነው። ከዝግጅታችን ጋር መልካም ቆይታ እንዲሆንላችሁ አሁንም ከልባችን እንመኛለን። እንግዲህ የተወደዳችሁ አድማጮቻችን እየሰማነው ያለው ዝማሬ ይደመጣል። ይህ ዝማሬ እንዳበቃ ዘመነ ጽጌ ሲታሰብ በሚል ርዕስ ወንድማችን ዲያቆን ዘላለም አለማየሁ ከመጋቢ ብሉይ ወሐዲስ ሃይማኖት ተባበል ጋር ያካሄደውን ውይይት ነው የምንከታተለው። ከውይይቱ ጠቃሚ ሐሳብ እንደምታገኙ ተስፋ እናደርጋለን። ዝማሬውንም ውይይቱንም አድምጠን እንደገና እንገናኛለን።
ይባርከነ አበው ጸለዩ በእንቲአነ ጸሎትክሙ ይባርከነ። የቅዱሳን ጸሎት የአባቶች ልመና ፍቅርና ሰላም አስገኝቷልና አስገኝቷልና የሕዝቡን ስብራት ስለጠገናችሁ የቅድስት ኢትዮጵያ አዕማድ ሆናችሁ መሰረት ሆናችሁ አበው ጸልዩ በእንቲአነ ጸሎትክሙ ይባርከነ። የመንፈሱን ድርቀት እንድታስወግዱ አባቶች።
ክቡራን አድማጮቻችን በዘመነ ጽጌ በቤተ ክርስቲያን የምንጠቀምባቸውን ድርሳናት ከዛም አስከትሎ ስለ እመቤታችን የስደትና የመመለስ ነገር እናነሳለን። የመጀመሪያው ጥያቄ የሚሆነው በዚህ በዘመነ ጽጌ ቤተ ክርስቲያናችን ለማህሌትና ለቅዳሴ የምትጠቀምባቸው ድርሳናት እነማን ናቸው?
መልካም፣ እንግዲህ በዚህ በወርሃ ጽጌ ቅድስት ቤተ ክርስቲያናችን በስርዓተ ማሕሌቱ የምትጠቀማቸው ወይም ደግሞ ለአገልግሎትና ለምስጋና የምትጠቀማቸው በርከት ያሉ ነገሮች አሉ። ከነዚያ መካከል የመጀመሪያውና ዋነኛው በአባ ጽጌ ድንግል የተደረሰው በቁጥሩ 150 የሚደርስ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ስደቷ፣ በስደት ጊዜ ስለደረሰባት መከራ ስለ ልጇ ኃያልነት፣ ስለ ፈጣሪነቱ፣ ከዚያም አልፎ ተርፎ ስለ ቅዱሳን አማላጅ እና እንደዚሁም ደግሞ ከቅዱሳን አማላጅ በላይ ደግሞ የድንግል ማርያም አማላጅነቷ ለቅዱሳን ሰዎችም ያደረገችው ታሪክ ሰፋ ብሎ የሚተነተንበትና የሚመሰጥርበት ማሕሌተ ጽጌ አንዱ ነው። በዚህ በወርሃ ጽጌ የሚደረሰው በዕለተ ሰንበት እንደዚሁም ደግሞ በሌላ ወርሃዊ በዓላቶችም ሲቆም ወይም ደግሞ ተቆሞ ለምስጋናና ለአገልግሎት የሚሆነው ይህ ነው ማለት ነው። አንዱ እና የመጀመሪያው ይህ ነው። ሁለተኛው ከዚህ ጋር በይዘት ብዙም የማይለያየው ሰቆቃወ ድንግል ነው። ይህ በአባ አርከ ስሉስ የተደረሰው የድርሰት አይነት ነው ማለት ነው። እንግዲህ ይሄ ልክ እንደ ማሕሌተ ጽጌ ሁሉ በይዘቱ በጣም እጅግ ውብ የሆነ ስለ እመቤታችን ስደት፣ ስለ መከራዋ እና ሌሎቹንም ከብሉይም ከአዲስም እየቀላቀለ ታሪክን የሚተርክልን የሚያመሰጥርልን ይህ አንዱ በወርሃ ጽጌ ይደረሳል ወይም ደግሞ ለጸሎት ለአገልግሎት እንጠቀመዋለን ማለት ነው። ከዚህ ጋር የእነዚህን የሁለቱን ይዘቶች መሰረት በማድረግ ቅዱስ ያሬድ በዚቁ እንደዚሁም ደግሞ በድጓው በመዋሥዕቱም ሳይቀር ስለ እመቤታችን ስለ ቅድስት ድንግል ማርያም ስደት ሊነግረን የሚችል ይዘት ያላቸውን ድርሰቶች አበርክቷል። እነዚህ ሁሉ ይደረሳሉ ማለት ነው። ከዚያ ባሻገር እንግዲህ በዕለተ ሰንበትም ይሁን በሌላ በዚህ በ40ው ቀናት ውስጥ የእመቤታችን የቅድስት ድንግል ማርያም ወይም በእሷ ስም የተደረሰው ቅዳሴ ማርያም አለ። እሱ በዋናነት በብዙ ነገር ስለ ምስጢረ መለኮት ቢናገርም ስለ መድኃኒታችን ስለ ኢየሱስ ክርስቶስ መሆን እንደገና ደግሞ ስለ ስጋውና ስለ ደሙ የሚተርክ የሚናገር ቢሆንም፣ ስለ ሥላሴ አንድነትና ሶስትነት የሚናገር ቢሆንም፣ በአንድ አካባቢ ግን ጎላ አድርጎ የእናታችን የቅድስት ድንግል ማርያምን የስደቷን ጊዜ፣ የክርስቶስን የስደት ጊዜ፣ የራባቸውን የጽማቸውን እያነሳ ይተርካል ወይም ደግሞ ያቀርባልና በታሪክ መልክ ያቀርባልና ይህም አንዱ በዘመነ ጽጌ ወይም በወርሃ ጽጌ ትኩረት ተሰጥቶት የሚደረስ የሚጸለይ ለምስጋና የሚቀርብ ክፍል ሆኖ እናገኘዋለን ማለት ነው። ስለዚህ አንደኛው የማሕሌተ ጽጌ ነው። ሁለተኛው ሰቆቃወ ድንግል ነው። ከዚያም የቅዱስ ያሬድ ድርሰቶችና ሌሎችም ድርሰቶች ይገኛሉ ማለት ነው።
መልካም መምህር፣ በቤተ ክርስቲያናችን ያሉ ድርሰቶችም ሆኑ ሌሎች መጽሐፍት ከአስራው መጽሐፍት ከሚባሉት ከመጽሐፍ ቅዱስ የመነጩ መጽሐፍ ቅዱስን መሰረት ያደረጉ መጽሐፍቶች ናቸው እና የእነዚህ በዘመነ ጽጌ በወርሃ ጽጌ የምንጠቀማቸውስ መጽሐፍት ከአስራው መጽሐፍት ከመጽሐፍ ቅዱስ ጋር ያላቸው ዝምድና ያላቸው ግንኙነት እንዴት ይነገራል?
እንግዲህ እውነት ነው። ገድላትን ወይም ድርሳናትን ወይም ደግሞ በሌላ አነጋገር አዋልድ ብለን በጥቅሉ የምንጠራቸውን ቅዱሳት መጻሕፍት ስናነሳ ምንጫቸው ወይም የሚቀዱት ከታላቁ መጽሐፍ ከቅዱስ መጽሐፍ ነው የሚቀዱት። ይዘታቸው ከእሱ የተለየ ይዘት የማይኖራቸው። እንግዲህ በመጽሐፍ ቅዱስ ውስጥ ገድል አለ፣ ትውፊት አለ። በዚህም ውስጥ ገድል አለ፣ ትውፊት አለ። ያ ማለት ምን ማለት ነው? በጥቅሉ ይህ ገድላት ወይም ድርሳናት የምንላቸው የሚቀዱት ከአስራው መጻሕፍት ነው። እንደው ለምሳሌ በማሕሌተ ጽጌ የሚጸለየውን ወይም ደግሞ የሚደረሰውን አንድ ድርሰት ብናነሳ እንደዚህ የሚል አንድ ድርሰት እንመለከታለን። ለዘኢይሰቲ ወይነ ምንትኑ ሕይወቱ፣ ለዘኢይሰቲ ወይነ ምንትኑ ሕይወቱ ምን ማለት ነው? አባ ጽጌ ድንግል ለዘኢይሰቲ ወይነ ምንትኑ ሕይወቱ፣ ወይንን የማይጠጣ ለማይጠጣ ሰው ወይም የማይጠጣ ሰው ሕይወቱ ምንድን ነው ብሎ ይጠይቃል። እንግዲህ ይህን የምናገኘው በየት ነው ከተባለ በብሉያት ቅዱሳት መጻሕፍት ተጽፎ የምናገኘው ነው። ለምሳሌ የቅዱስ ዳዊትን መዝሙር ስንመለከት ቅዱስ ዳዊት ወይን ያስተፌሥሕ ልበ ሰብእ ወቅብዕ ለኀብረ ወገጽ እክል ያጸንዕ ኃይለ ሰብእ እያለ ይነግረናል። ወይን የሰው ልብን ያስደስታል ሲል ቅዱስ ዳዊት ይህ ተራ ስለሆነው ጠጥተነው ስለምንሰክረው ወይን መናገሩ ብቻ አይደለም። ስለ መድኃኒታችን ስለ ኢየሱስ ክርስቶስ፣ ስለ ቅዱስ ደሙ፣ ስለ ክቡር ደሙ በመልዕልተ መስቀል ስላፈሰሰው የሰው ልጅ ሁሉ ስርየትን ስለሚያገኝበት ስለ መድኃኒታችን ስለ ኢየሱስ ክርስቶስ ደም የተናገረው ነው። ስለዚህ ይህ ደራሲ እንደዚህ ይልና ሲራክ ይቤ እስመ ትፍሥሕተ ልብ ውእቱ ብሎ ቅዱስ ዳዊት የተናገረውን ከሲራክ ጋር በማገናኘት ይናገራል። ቀጥሎ ምንድን ነው የሚለው? ለተአምርኪ ማርያም ዘይጥዕም እምነ ዝንቱ ወስብሐተ ፍቅርኪ ጽሂ ዘያስተፌሥሕ ርእየቱ ለዘያስተሐቅር በመንኖ ሕይወት አልቦቱ ይላል። እንግዲህ አስቀድሞ ለዘኢይሰቲ ወይነ ምንትኑ ሕይወቱ ያለውን ልክ ያ ወይን ባልጠጣ ጊዜ ሕይወት እንደሌለው ወይም ደግሞ ሕይወቱ ምንድን ነው ብሎ እንደጠየቀ ሁሉ የእመቤታችን የቅድስት ድንግል ማርያም አማላጅነቷን በእሷ የሚደረጉ ታምራቶቹን ለማያምን ወይም ለሚያቃልል ሰው ሁሉ ሕይወት እንደሌለው የእሷ አማላጅነት ሕይወት ሊያሰጥ እንደሚችል ይህ ደራሲ ከመጽሐፍ ቅዱስ ቀንጨብ አድርጎ ይነግረናል ማለት ነው። ሌሎችንም ልናነሳ እንችላለን። እንግዲህ ይህን ገድላት ወይም ድርሳናት ከአስራው ጋር ያላቸውን ቁርኝነቶች ለማንሳት ሌላ በዚህ በሰቆቃወ ድንግል አስቀድሞ በነቢዩ በኢሳይያስ የተነገረውን ምዕራፍ 19 ቁጥር 1 ጀምረን ስንመለከት እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል የሚል፣ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል የሚል የትንቢት ቃል ነበረ። ታዲያ ይህን የትንቢት ቃል አባ አርከስሉስ በደመና ሥጋ ተጽዕኖ ከመ ዘኢያእምር ነሶሳው ብሎ አነሳ። እንግዲህ አስቀድሞ ነቢዩ ኢሳይያስ በፈጣን ደመና ብሎ ያነሳት እነ ቅዱስ ኤፍሬምም እንደተናገሩት ደመና ይእቲ ቅድስት ድንግል ማርያም ብለው እንደተረጎሙት እንዳመሰጠሩት አስቀድሞ በነቢዩ ኢሳይያስ ደመና የተባለች እመቤታችን ናት። ስለዚህ ይህን ሁሉ ጠቅለል አደረገና አባ አርከስሉስ በደመና ሥጋ ተጽዕኖ ከመ ዘኢያእምር ነሶሳው አለ። ወደ ታች ስንመለከት ምንድን ነው? እንዘ ይወርድ ውስተ ምድረ ግብፅ ደኪሞ ሀፈዎ፣ ወደ ምድረ ግብፅ ሲወርድ በደመና ሥጋ ተጭኖ ወደ ምድረ ግብፅ ሲወርድ ደክሞት ወዛ የሚል ነው የምናገኘው። ስለዚህ ሁልጊዜ ድርሳናት ወይም ገድላት፣ አዋልድ በጥቅሉ የሊቃውንት መጻሕፍት የምንላቸው መነሻቸው የሚቀዱት ከአስራው መጻሕፍት ነው ማለት ነው። እንግዲህ አስራው የምንላቸው እንደሚታወቀው 81ዱ መጻሕፍት መሆኑ ነው። ስለዚህ በቅዳሴ ማርያምም ስንመለከት የምናየው ነው። ለምሳሌ አብ ጉንደ ወይን፣ ወልድ ጉንደ ወይን ወመንፈስ ቅዱስ ጉንደ ወይን፣ አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ እያለ ያነሳል። ምንድነው ይህ ማለት? ምን ማለት ነው? ጉንደ ወይን እያለ አብን ጉንደ ወይን ይላል፣ ወልድን ጉንደ ወይን ይላል፣ መንፈስ ቅዱስን ጉንደ ወይን ይላል። ነገር ግን ለዚህ ቃል መነሻው ምንድን ነው ካል የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምረን ስንመለከት ጌታችን ኢየሱስ ክርስቶስ እኔ እውነተኛ የወይን ግንድ ነኝ ብሎ ነግሮን ነበረ። ስለዚህ የሚለየው ከዚህ ምንድን ነው ማለት ነው? ከቅዱስ ሕርያቆስ ድርሰት ጋር ወንጌሉ ምንድን ነው የሚያለያየው ከተባለ እሱ መድኃኒታችን ኢየሱስ ክርስቶስ ስለ ራሱ ነው የተናገረ። እኔ የእውነተኛ የወይን ግንድ ነኝ። ከዚህ ቅዱስ ሕርያቆስ ግን አንድነታቸውና ሶስትነታቸው ሲነግረን አብ ጉንደ ወይን፣ ወልድ ጉንደ ወይን ወመንፈስ ቅዱስ ጉንደ ወይን ብሎ ነገረን። ስለዚህ ገድላት ከአስራው አይለዩም። መነሻቸው አስራው ወይም ቅዱሳት መጻሕፍት ናቸው ማለት ነው። በጥቅሉ ይህን ይመስላል።
እሺ መምህር፣ የእመቤታችን ስደት ላይ እንደመሆናችን ስደት ብዙ አስከፊ ነገሮች አሉት እና በዋናነት ስደትን አስከፊ የሚያደርጉት ዋና ዋና ነገሮች ምን ምንድን ናቸው? በተለይ ደግሞ ከእመቤታችን ቅድስት ድንግል ማርያም እና ከተወዳጅ ልጇ ከኢየሱስ ክርስቶስ ስደት ጋር አያይዘው ቢመልሱልን።
መልካም። እንግዲህ የስደት ብዙ አስከፊ ገጽታዎች አሉት። እንደው ከመጀመሪያው ጀምረን ስንነሳ አንድ ሰው ለምን ይሰደዳል ብለን ስናይ ምናልባት በእንጀራ ምክንያት ሊሰደድ ይችላል፣ ወይ ሌላው ደግሞ በሃይማኖት ምክንያት ሊሰደድ ይችላል። አሁን እንግዲህ ይህኛው በእንጀራ የሚሰደደው ሰው ምናልባትም በስደት ጊዜ የራሱን ነፃነት ላያገኝ ይችላል። ይህ ሰብአዊ መብቶቹን ወይም ደግሞ በተፈጥሮ ያገኛቸውን አምላካችን እግዚአብሔር ሰው አድርጎ ሲሰራው ሊያደርጋቸው የሚገባቸውን ነፃነቶች ሁሉ ይህ ለስጋ ወይም በስራ ምክንያት የሚሰደደው ሰው እነሱ ሊያጣ ይችላል። በሃይማኖት የሚሰደድ ሰው ግን ከዚህ የከፋ ነገር ነው የሚያገኘው። ነገር ግን እንደው ከእመቤታችን ከቅድስት ድንግል ማርያምና ከልጇ ከተወዳጅ ልጇ ጋር አገናኝተን ስንመለከት ስደት መጀመሪያ ላይ አንድ ሰው ሲሰደድ አካባቢውን ትቶ ነው የሚሰደደው። የሚያውቃቸውን ሰዎች ትቶ ይሰደዳል። የሚወዳትን ሀገር ትቶ ሊሰደድ ይችላል። እንግዲህ በዚያ ስደት ውስጥ ታዲያ ለምሳሌ የእስራኤላውያንን ስደት ወደ ግብፅ የተሰደዱትን ስደት ስንመለከት በረሃብ ምክንያት ነበር የተሰደዱት። በረሃብ ምክንያት ሲሰደዱ ለጥቂት ጊዜ ደልቷቸው ኖሩ እንጂ ከዚያ በኋላ ግን ራምሴና ጋምሴ የሚባሉ ትላላቅ ከተሞችን እስከ መስራት ድረስ የደረሱት ነፃነታቸውን በማጣት ነበር። ስለዚህ ስትሰደድ ወይም ስንሰደድ ወይም ሰው ሲሰደድ በጥቅሉ ነፃነቱን ያጣል። ሊራብ ይችላል፣ ሊጠማ ይችላል፣ ሊንገላታ ይችላል፣ ሊታሰር ይችላል፣ እስከ ሞት ድረስ የሚያደርሰውን ዋጋ ሊከፍል ይችላል። እንግዲህ ይህ ሁሉ በእመቤታችን በቅድስት ድንግል ማርያምና በተወዳጅ ልጇ ደርሷል። ይህም ሲደርስ እንግዲህ እመቤታችን ከ144,000 ሕፃናት ከታረዱ ጀምሮ ከታረዱበት ጊዜ ጀምሮ እሷ ስትሰደድ ስለ ልጇ ብላ ተጠምታለች፣ ተርባለች፣ ተንገላታለች። ኢብን በግብፅ በደረሱበት ጊዜ ኮቲባ እና ንግስቷ ቅድስት ድንግል ማርያምን በረሃብ ምክንያት ቅድስት ድንግል ማርያም ወደ እነሱ ለመለመን እንጀራ ለመለመን ውሃ ለመለመን ስትደርስ ወጥተው አዩና ኮቲባ ለእመቤቷ ነገረቻት፣ ለትዕማን ነገረቻት። ትዕማን ወጣች። ስትወጣ እመቤታችን መልክ ደምግባቷ በጣም እጅግ የምታምር መንፈስ ቅዱስ ያልተለያት መለኮትን የወለደ ሰውነቷ ነው። ስለዚህ ጸጋ ያልተለያት ጸጋ አብሯት የሚኖር ሴት እንደሆነች ተመለከተችና መልከ መልካም ከመሆኗ የተነሳ በቅናት እርር ብላ አንቺን የመሰለች ሴት እንዴት ክፉ ብትሆይ ነው እንጂ ብላ ለመሳደብ እመቤታችን ቃጥታለች። እንግዲህ ይህን እመቤታችን በስደት ጊዜ አንዱ ከሰማችው ወይም ከተመለከተችው መከራ ውስጥ ነው። ስለዚህ ኮቲባ የትዕማን አገልጋይ ናት። እሷ ወጣችና ከእመቤታችን ከቅድስት ድንግል ማርያም እቅፍ ያለውን መለኮት ጓላ ብለን የምንጠራውን የምናመልከውን መድኃኒታችን ኢየሱስ ክርስቶስን ከእቅፏ ነጥቃ መሬት ላይ ጣለችው ይላል። በዛን ጊዜ መለኮት ምርር ብሎ አለቀሰ፣ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ምርር ብሎ አለቀሰ። እሷም ድንግል ማርያም አለቀሰች። እንግዲህ መከራው የድንግል ማርያም መከራ በስደት ወቅት የገጠማት እኒህ ሁለቱ ሽፍቶች በደረሱባት ጊዜ ምርር ብላ አልቅሳለች። እንደገና የዮሴፍ ልጅ ዮሳ 144,000 ሕፃናት እንደተገደሉ መጥቶ ነግሯት ነበረ። እናንተ በዚህ ሕፃን ምክንያት በዚህ ብላቴና ምክንያት በገሊላ በኢየሩሳሌም በኬብሮን የቀረ ሕፃን የለም፣ ሁሉም ሕፃናት ተገድለዋል። 2 ዓመት የሆናቸው ከዚያም በታች የሆኑ እድሜያቸው ከዚያ በታች የሆኑ ሕፃናት ተገድለዋል ብሎ ለእመቤታችን ሲነግራት እመቤታችን ላላስቀርህ ነው ወይ ይህን ያህል መድከሜ ብላ እመቤታችን በብዙ አልቅሳለች። ስለዚህ ሁሉ መከራዎች ናቸውና እንግዲህ ስደትን ስናስበው ከመራብ ከመጠማት ማንሰማውን ልንሰማው ማንፈልገውን ነገር መስማት እነዚህ ሁሉ የስደት ገጽታዎች ናቸውና እንግዲህ አስቀድሞ ስምዖን በነፍስሽ ሰይፍ ያልፋል ብሎ የተናገራት ትንቢት ይፈጸምና ይሆን ዘንድ እመቤታችን ያልሰማችው ነገር የለም። ብዙ መከራዎች ተፈጽመውባታል። እንቅፋቱ፣ ብርዱ፣ ሐሩሩ፣ ፀሐዩ፣ ቀን ፀሐዩ፣ ሌሊት ቁሩ፣ ብርዱ፣ ረሃቡ፣ ጽሙ በእመቤታችን ላይ እነዚህ መከራዎች ሁሉ ተፈራርቀውባታል ማለት ነው።
እሺ መልካም። በእመቤታችን በቅድስት ድንግል ማርያም እና በተወዳጅ ልጇ በስደት ወቅት እመቤታችን ቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋር ወደ ኢትዮጵያ እንደመጡና ኢትዮጵያን አስራት ሀገሯ አድርጎ እንደሰጣት ይታወቃል። እና ይህንን እና የእመቤታችን ቅድስት ድንግል ማርያም ወደ ከስደት የመመለሷንም ነገር አብረው ቢነግሩን።
መልካም። እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ወደ ኢትዮጵያ መምጣትና አጠቃላይ ሚጠቷን በተመለከተ ገድላት ወይም ድርሳናት እንደሚነግሩን በእርግጥም ከአስራው መካከል ደግሞ መልአኩ ቅዱስ ገብርኤል አሁን አርኬላዎስ ነግሷል፣ ኑ ወደ ቤታችሁ ወደ አገራችሁ ወደ ኢየሩሳሌም ተመለሱ ብሎ ከነገራት በኋላ እመቤታችን ተመልሳለች። ከዚህ አስቀድሞ ግን እመቤታችን ቅድስት ድንግል ማርያም ወደ ናዝሬት ወደ ገሊላ ከመመለሷ አስቀድሞ ልክ ወደ ግብፅ ወርዳ ያን ያህል ባትቀመጥም ከግብፅ ተነስታ ወደ ኢትዮጵያ መጣለች። ከኢትዮጵያ ስትመጣ ናግራን ነበር ያረፈችው። ከናግራን ሐማሴን እንግዲህ በአክሱም ፊት ለፊት ሐማሴን የሚባል አለ። ከሱ አርፋለች። ከሱ ታርፍና በቀጥታ ደብረ ሀሌሉያ ተብሎ በሚጠራው ደብረ ዳሞ እያልን የምንጠራው በሱ አርፋለች። አክሱም ቅድስት ድንግል ማርያም አርፋለች።
ከአክሱም ስትመለስ ደብረ አባይ እመቤታችን እንዳረፈች የቅዱስ ዑራኤል ድርሳኑ ይነግረናል። አሁንም ከደብረ አባይ ወደ ዋልድባ አርፋለች። ከዋልድባ ጣና ሐይቅ አርፋለች። እንግዲህ ጣና እንዳረፈች ወይም ጣና ከ3 ወር ከ10 ቀን ነው የቆየችው። በዚያ የነበሩ ቅዱሳን ሰዎች ብዙ አቀባበል አድርገውላታል። እንግዲህ በዚህ ሁሉ ጉዞዋ እናታችን ቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በተለይም ይሄ ዋልድባ ላይ ቅዱስ ዮሴፍ የያዘው ብትር ነበር። በዚያ ብትር ከራባቸውና ከጽማቸው የተነሳ የእንጨቶችን ስር ሲቆፍር ጌታችን ኢየሱስ ክርስቶስ 318 እጽዋትን ቆፍሮ ወይም ስሮችን ቆፍሮ ለእመቤታችን ለቅድስት ድንግል ማርያም እንድትበላው ሰጣት። እመቤታችንም ይህን መራራ እንጨት አልበላም ብላ እምቢ አለችው። ይህን ስትለው እመቤታችን ስላንቺ ብለው ስለ እኔም ብለው ብዙ ምዕመናን ኢትዮጵያውያን ምዕመናን በዚህ ይከትማሉ። ይሄ የቅዱሳን ከተማ ነው። ስለዚህ በዚህ የሚሰበሰቡት ሁሉ በአንቺ ስም ይማጸናሉ ብሎ ነግሯት ይህን ተስፋ ይነግራታል። ከዚያም ታላላቅ ገዳማትና አድባራትን እመቤታችንን እያዞረ አሳይቷታል። አዙሮ ከጨረሰ በኋላ እመቤታችን ይህቺ ሀገር የአስራት ሀገርሽ ናት፣ በዚህ የሚኖሩ ሁሉ ላንቺ ያንቺን ስም የጠሩ ሁሉ ይማራሉ፣ ኃጢአታቸው ይሰረይላቸዋል፣ በአንቺ ስም ዝክር የዘከሩ ምጽዋት የመጸወቱ ብሎ አምላካችን እግዚአብሔር ልክ በመልዕልተ መስቀል ላይ እንዳለ መድኃኒታችን ኢየሱስ ክርስቶስ በቅዱስ ዮሐንስ በመስቀሉ ለምናምን ሁሉ አስራትና አደራ አድርጎ እንደሰጠ ሁሉ እናታችን ቅድስት ድንግል ማርያም ወደ ኢትዮጵያ ስትመጣ ደግሞ በኢትዮጵያ ያሉ ምዕመናንን በስሟ የሚታመኑትን ሁሉ የእሷ ልጆች እንደሚሆኑ የአስራት አገሩ አድርጎ ለእመቤታችን ቅድስት ሀገር ኢትዮጵያን ሰጥቷል ማለት ነው። እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም መመለስ ስናስብ አስቀድሞ ብልሁ ሰሎሞን ተመየጢ ተመየጢ ሱላማጢስ ወንራይ ብኪ ሰላመ እያለ ተናግሯል። ምን ማለት ነው? እሱ ሰላምን እናይብሽ ዘንድ ሰላመ ሰጣዊትን ሰላም የሚገኝብሽ ሰላምን የምትሰጭ እያለ ስለ እስራኤል በመጀመሪያ ስለ እስራኤል ኋላ ስለ ቤተ ክርስቲያን ስለ እመቤታችን ተናግሯል ማለት ነው። ስለዚህ ከዚህ መካከል አንዷ ተመለሽ ተብሎ በሰሎሞን ትንቢት የተነገረላት እመቤታችን ናት። ስለዚህ ያ ትንቢት ይፈጸም ይደርስ ዘንድ እመቤታችንም ተመልሳለች ማለት ነው።
መልካም። ይህንን የእመቤታችን የቅድስት ድንግል ማርያምን መመለስ የምናስብበት ወቅት እንደመሆኑ እንደ ማጠቃለያ በዚህ በመመለሷ ወቅት እኛ ምን ማሰብ አለብን? እኛ ክርስቲያኖች ከእመቤታችን ቅድስት ድንግል ማርያም ከስደት መመለስ ምን እንማራለን የሚለውን እንደ ማጠቃለያ ቢገልጹልን።
መልካም። እንግዲህ እንደ ማጠቃለያ ከእመቤታችን ከስደቷ ከመመለሷ ምን እንማራለን? በእውነት ትልቅ ነገር ነው። እንግዲህ እመቤታችን ያን የ3 ዓመት ከ6 ወር የመከራ ወራቶችን አሳልፋ መልአኩ ቅዱስ ገብርኤል አንድም ቅዱስ ዑራኤል እየመራ ወደ ናዝሬት ገሊላ መልሰዋታል። እንግዲህ አሁን እንደ አጠቃላይ ሁላችንም ከበደልና ከኃጢአት መመለስ እንዳለብን ነው። እንግዲህ እመቤታችን ለምን ተሰደደች ሲባል መድኃኒታችን ኢየሱስ ክርስቶስን ብላ ነው። ጌታ ለምን ተሰደደ ሲባል ጌታችን ኢየሱስ ክርስቶስ ደግሞ የሰው ልጆችን ወደ ቀደመ ክብራቸው ለመመለስ እሱ መሰደድ ነበረበትና ተሰዷል። ስለዚህ ጌታችን ኢየሱስ ክርስቶስ ተሰዶ ከመከራና ከዲያብሎስ ባርነት ነፃ አውጥቶ ከመለሰን በኋላ ዛሬም በበደል በኃጢአት የምንኖር ሰዎች ልንመለስ ያስፈልጋል። በደሉን ልንተው ያስፈልጋል። ኃጢአቱን መገፋፋቱን ልንተው ያስፈልጋል። ስለዚህ የእመቤታችን ስደት የበረከት ነው የሆነው። የኛ ከእግዚአብሔር መለየት ከእግዚአብሔር መሰደድ ግን ሞት ነው ያለበትና ከስደታችን ከተሰደድንበት ከጌታ መለየት ስለማይጠቅመን ወደ አምላካችን ወደ እግዚአብሔር ልንመለስ ያስፈልጋል እና ይህን ነው እንግዲህ መማር ያለብን ብዬ አስባለሁ።
ቃለ ሕይወት ያሰማልን መምህር።
ይባርከነ።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት የህዳር 1 ቀን 2017 ዓ.ም የድምፀ ተዋህዶ የሬዲዮ መርሃ ግብራችንን ነው። የድምፀ ተዋህዶ የሬዲዮ መርሃ ግብራችን በየሳምንቱ እሁድ ከጠዋቱ 3 ሰዓት እስከ ረፋዱ 4 ሰዓት ድረስ በማኅበረ ቅዱሳን ሚዲያ ተቋም የሚተላለፍ የሬዲዮ ዝግጅት ነው። እንግዲህ የተወደዳችሁ አድማጮቻችን አሁን የምናልፈው ወደ ክለሳ መርሃ ግብራችን ነው። ባለፉት ተከታታይ ሳምንታት መምህር መላከ ሰላም ታዬ አብርሃም ከመቅድመ ተአምረ ማርያም ላይ ትኩረት ሊሰጣቸው በሚገቡ አንዳንድ ቃላት ላይ መሰረት ያደረገ ትምህርት ከቅዱሳት መጻሕፍት ምስክርነት እያቀረቡ ሲያስተምሩን መቆየታቸው ይታወሳል። ዛሬ በስዕሏ ፊት ስገዱ በሚለውና በዚሁ በተአምረ ማርያም መቅድም ላይ የሚገኘውን ኃይለ ቃል መሰረት አድርጎ ያስተማሩትን ትምህርት በክለሳ መልክ ነው የምናቀርበው። ይሄ ትምህርት ላለፉት 6 ሳምንታት በአየር ላይ መዋሉ የሚታወስ ነው። በልዩ ልዩ ምክንያት ይህ ትምህርት ያመለጣችሁ አድማጮቻችን ከዚህ ክለሳ ጠቃሚ ማስታወሻ ወይም ደግሞ ትምህርት እንደምታገኙ በማመን ይህንን ክለሳ ትምህርት አቅርበናል። የተወደዳችሁ አድማጮቻችን አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
የጥንቶቹ ክርስቲያኖች የተለያየ ደዌ ያለባቸው ርኩሳን መናፍስት የሚያደሩባቸው በሌላም ደዌ የተጠቁ ቢኖሩ ለመዳን የቅዱስ ጴጥሮስ የሐዋርያው የቅዱስ ዮሐንስ ጥላ እንዲያርፍባቸው ይኮለኮሉ ነበር። ጠዋት እንግዲህ በምስራቅ ፀሐይ ስትወጣ ጥላ ወደ ምዕራብ ነው። በጣም ይረዝማል ከቁመታቸውም በላይ 70-80 ጫማ ይሆናል በጥንቱ መስፈሪያ። እንደዚሁም ደግሞ ወደ ምዕራብ ልትጠልቅ ስትል ወደ ምስራቅ ደግሞ እንደዚሁ ይረዝማል። ሐዋርያት ለስብከተ ወንጌል ነው የሚፋጠኑት፣ ለጸሎት። ያን ሁሉ በአንብሮተ እድ ወይም በመስቀል ወይም በተሰጣቸው እንትን ያን ሁሉ እንትን ለማድረግ ጊዜ ያጥራቸዋል። በሚሄዱበት ሰዓት እየጸለዩ ፍጹማን ናቸው ሐዋርያት። ምዕመናን ግን በእምነት በጥላው ይጋረዳሉ፣ ይፈወሳሉ፣ ተፈወሱ ነው የሚለው። እሺ የሐዋርያት ጥላ እንደዚህ የሚፈውስ ከሆነ በረከት የሚገኝበት ከሆነ ለሐዋርያት ስልጣን የሰጠና መንፈስ ቅዱስን ያሳደረባቸው ኢየሱስ ክርስቶስን በድንግልና ጸንሳ የወለደች እመቤታችን ስዕሏ ተስሎ በስዕሏ ፊት በትህትና የአምልኮ ሳይሆን የጸጋ በተሰጣ ጸጋ የጸጋ ስግደት የሚባል አለ። ከፍጡራን ሁሉ በላይ ከፈጣሪ በታች መሆኗን አውቀን የአምላካችን እናት ክብር ይገባሻል ብለን በፊቷ ተደፍተን ብንሰግድ ኃጢአቱ ምንድን ነው? ዮሐንስ ወንጌል ምዕራፍ 3 ከቁጥር 14 እስከ 15 ለምሁረ ኦሪቱ ለማታው ተማሪ ለኒቆዲሞስ መድኃኒታችን ኢየሱስ ክርስቶስ በቆይታ ያስተማረውን ቅዱስ ዮሐንስ ወንጌላዊ መዝግቦልናል። ንባቡን እንግዲህ ተመልከቱ።
ከኦሪት ጠቅሶ ነው። ባለቤቱ ኢየሱስ ክርስቶስ። ሙሴም ይላል ኦሪት ዘኍልቍ የሆነውን ነው። ሙሴም በምድረ በዳ እባብን እንደሰቀለ፣ እባቡን በቁሙ አይደለም የሰቀለው፣ የነሐሱን እባብ አርዌ ብርት የተባለው ነው። እባቡን አስመስሎ ነው የተሰቀለው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለ። የማርያም ልጅ እኔ እሰቀላለሁ አለ። የሰው ልጅ ነው፣ ሰው ናት እሷ። ልጇ እኮ ነው። የጌታችን የኢየሱስ እናት እሷ ብቻ ናት። ሲመቀኙ ቢውሉ እናት መሆን አይቻልም። እሱ በትህትና ድሆችንም አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ ይላል። እሱ ይበላ፣ እኛ ግን ጌታችን አምላካችን እንበላ። ሐዋርያት ወንድማችን ብለውታል። መንጠራራት ጥሩ አይደለም። ትዕቢት ለዲያብሎስም አልጠቀምም። ካመንም በትክክል እንመን። ክርስቶስ መቀለጃ አይደለም። እናቱን መቀለጃ አይደለችም። እንዴ ባሰ እኮ ባሰ እኮ። የአጋንንት ልጆች እኮ እንደ አባታቸው እንደ ዘንዶ አፋቸውን ከፈቱ። ኋላ ይመጣል አፉን የሚከፍት ሐሳዊ መሲሕ አውሬ የተባለው 666 የእሱ መንገድ ጠራጊዎች ናቸው። እምነት ያለ ተጠንቀቀ፣ እንደ ጎርፍ በክደት እንዳጠፋ። እምነት ስለሆነ ነው የምንናገረው እኛ። ሙሴም በምድረ በዳ እባብን እንደሰቀለ ይላል። በኦሪት ዘጸአት ምዕራፍ 20 ላይ የማንኛውም ምስል በሰማይም ሆነ በምድር በባህር አትሳሉ ተብሎ ታዟል። ያ ጣዖትን ነው። ጣዖት አታቆሙ ነው። ስዕል እየሳላችሁ ምስል አድርጋችሁ ለጣዖት አትስገዱ ለማለት ነው። የሚመለከው እግዚአብሔር ብቻ ስለሆነ ሌላ ስዕል አትሳሉ አላለም። እሺ እዛ በኦሪት ዘጸአት ምዕራፍ 20 ላይ ይሄ ተባለ። በኦሪት ዘኍልቍ ደግሞ ተመልከቱ። እስራኤል ባለማመናቸው ምክንያት የበረሃ ነዘር እባብ እየነደፈ ጥሏቸው የሞቱ አሉ። ለመሞት ደግሞ ጻል ላይ ነበሩ። እግዚአብሔርን አሳዝነናል፣ ሙሴም አንተን በድለናል ብለው ጸልይልን አሉት። ወደ እግዚአብሔር አመለከተ። እባቡን አስመስለህ ከነሐስ እባብ ስራ፣ ስዕሉን ሳል፣ እባብ ቅረጽና ከፍ ባለ ቦታ በተራራ እንደ መስቀል ማለት ነው ተተክሎ በዛ ላይ የነሐሱን እባብ እዛ ላይ ስቀል ብሎታል። በሩቅ ያለ ድምፁን ሰምቶ እንደ ደወል ሲመታ ድምፁ ይሰማል። በቅርብ ያለው ደግሞ መልኩን አይቶ ይዳን አለ እግዚአብሔር። የእባብ ስዕል አይቶ ነው እንዴ በእባብ የተነደፈ የሚድን? እባብ አምልኮ ማለቱ ነው እግዚአብሔር የሚያድን እግዚአብሔር አይደለም ወይ? አለዋ አላ እግዚአብሔር። ምን ነው በኦሪት ዘጸአት ምዕራፍ 20 ላይ በምንም አይነት መልኩ አትሳሉ በሰውም ቢሆን ብለሃል። አሁን ደግሞ ለምንድን ነው የነሐስ እባብ ሳሉ ያልከው ብሎ መሞገት የሚችል ይሞግታ። ወይ ግሩም! ሸክላ ሰሪን የፈጠረቻትን ማለት ነው የሰራቻትን፣ ለምን እንደዚህ ሰራሽኝ? ድስት ለምን አደረግሽኝ? ለውም ጀበና ለምን አደረግሽኝ? ምጣድ ለምን አደረግሽኝ ብላ ልትከራከር ነው?
ተሰርታለች፣ አበቃ። እግዚአብሔር ማዟል፣ አበቃ። በቤተ ክርስቲያን ማድሮ ለስዕሏ ስገዱ ብሏል፣ አበቃ። የእመቤታችን ስዕል ከነሐሱ እባብ ታንሳለች። እንዲህ ነው እምነታችን። ያውም የነሐሱ እባብ እኮ ለኢየሱስ ክርስቶስ ምሳሌ ነው የሆነው። የነሐስ እባብ እንዴት ለኢየሱስ ክርስቶስ ምሳሌ ሆነ? እዛ ትርጓሜ ውስጥ አልገባም። ያንን ፊት ምሳሌውን ስዕሉን አይተው ጽላሎቱን አይተው እስራኤል ዘሥጋ ድነዋል ከሞት። እስራኤል ዘነፍስ ደግሞ አሁን ምሳሌ አይደለም ያለው፣ በእውነት በቀራንዮ ተራራ በቆመ መስቀል ላይ የተሰቀለውን ከድንግል የተወለደውን ኢየሱስ ክርስቶስን የሰው ልጅ ይሰቀል ይገባዋል ብሏል። የማርያም ልጅ ነው፣ የአብ ልጅ በመስቀል ላይ ተሰቅሏል እንደ ነሐሱ እባብ። ያንን በእምነት በቅርብ ያሉት በገሃድ ያዩት ድነዋል። እንደነ ቅዱስ ዮሐንስ ወንጌላዊ፣ ሌሎችም። በሩቅ ያለነው ደግሞ በወንጌል ዜናውን ሰምተን ነገረ መስቀሉን አውቀን ድነናላ። በነሐሱ እባብ አምሳል የተሰቀለው ክርስቶስ አዳነን። አሁን እሱን እንኳን በገሃድ ባናየው ስነ ስቅለት ጽፈን ወይም በመስቀሉ ፊት እንሰግዳለን። አሁን እንግዲህ ጀመሩ፣ ለእንጨት እየሰገዱ ነው ይበሉን። እኛ ለምን ሰግደው እናውቃለን? በደመ ክርስቶስ የከበረ መሆኑን መስቀሉን በእምነት አይተን አሻግረን በመስቀል መነጽርነት ለተሰቀለው ለክርስቶስ እንሰግዳለን፣ ጉልበቱን ለሚንበረከክለት። ያ የአምልኮት ነው። ለድንግል ማርያም ደግሞ በስዕሏ ፊት ከነሐስ እባብ አታንስምና ስዕሏን በማየትም እንድናለን፣ እንኳን ሰግደን ክብር እንሰጣለን ማለት ነው። ከቆመበት ቦታ ይጥፋ ለስዕሏ ያልሰገደ ነው። ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። ለምንድን ነው ቤተክርስቲያን የምትራገመው የሚል ነው። እንዴ የሚረገመው ይረገማል፣ የሚመረቀውም ይመረቃል። ለቤተ ክርስቲያን እኮ ማሰርና መፍታት ስልጣን ሰጥቷታል። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 መመልከት ነው። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድርም የፈታችሁ በሰማይ የተፈታ ይሆናል ብሎ ስልጣን ሰጠ። የሚፈረድበት ይፈረድበታል፣ የሚፈረድለትም ይፈረድለታል። የሚታሰረው ይታሰራል፣ የሚፈታውም ይፈታል። ጸሎተ ፍትሐት የምንለውም ለዚህ ነው። ፍትሐ ዘወልድ የምንለው።
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
በማእከለ አስዋክ ዘጸገየ ማርያም ማርያም
የተወደዳችሁ አድማጮቻችን አብራችሁን በመቆየት ዝግጅቶቻችንን ስትከታተሉ ስለነበረ በልዑል እግዚአብሔር ስም እናመሰግናችኋለን። እንግዲህ የተወደዳችሁ አድማጮቻችን ከቀሪ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ በመመኘትና ዝግጅቶቹንም እንድትከታተሉ በመጋበዝ በዚሁ እንሰናበታለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።